السلام عليكم ورحمة الله وبركاته። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ግን copyright እንግዲህ ይዘኛል ውዶች፣ እየባካችሁ share አድርጉልኝ፣ like አድርጉልኝ። እሺ ምናልባት ኢንሻአላህ ሰሞኑን ያው ሰዓቴ ሊሞላ ነው፣ monetize የሚመለሳል بإذن رب العالمين። አለዛ ያው እንግዲህ አንድ ወር ይሰጥሻል ብለውኛል። ለማንኛውም ምን እንደሆነ በምን እንደተበላሸ ግን አላውቅም። ያው እሳት ብዙ ጊዜ አይወድም ዩቲዩብ፣ እሳት፣ ደም፣ እንደዚህ ጦርነት ምናምን ብዙ ጊዜ እንደዚህ አይነት ነገር እንኳን ለጀማሪ ለትልልቅ ዩቲዩበሮች ራሱ አይፈቅድም። ለምን እንደው አላውቅም። እና ከዚህ በፊትም የተነሳ ቢበዚህ ነው መሰል የሚመስለኝ። ለምን እንጀራ ስጋግር የሰራኋቸው ቪዲዮዎች አሉ፣ በነዛ መሰለኝ እንግዲህ ያው ተጠራጥሬ ነው። ለማንኛውም like share አድርጉልኝ እስኪ ውዶችዬ። የሆነ ጊዜ አንድ እህቴ ለምለም ነይ ለዚች ሴት፣ ለዚች ጀግና ሴት ምናምን share አድርጊላት ምናምን የሚል text አይቼ ገርሞኛል። በነገራችን ላይ እኔ ጀግና አይደለሁም፣ ግን ያው ጀግና ለመሆን እጥራለሁ ኢንሻአላህ بإذن رب العالمين። እና بارك الله فيكم፣ አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም አላህ ያደርግልን። በነገራችን ላይ ሀገራችን ሰላሟ ጉዳይ በጣም ያሳስባል። በአሁኑ ሰዓት ተገዳው ባልሽ ገዳውም አባትሽ ሀዘንሽ ቅጣጣ ከቤትም አልወጣ እንደሚባለው ያ ነገር ነው የመጣ ማለት ነው። ለምን አሁን ትናንትና ማለት ነው እንደ አጋጣሚ ከተማ ነበርኩኝ። ያው ቤቴ ስሄድ ዛሬ እንትን ነበረ አውድማ ማለት ነው። እህል ወቅ ጤፍ እየወቃን ነው እና ትናንትና በቃ በእግሬ ግዴታ መሄድ ስላለብኝ በእግሬ ነው የመጣው ማለት ነው። ብቻ ሰው ራሱ አላገኝም ብዬ ነበር። ያው አልሐምዱሊላህ ሰው አግኝቼ ከሆነ ሴትዮ ጋር ምናምን ነው የመጣው። ኢንሻአላህ ዛሬ ያው እንግዲህ እናት አባቴ ጋር ነው የዋልኩኝ። አልሐምዱሊላህ ረብል ዓለሚን። እና ምን እላችሁ ፈልጌ ነው፣ አላህ ሀገራችንን ሰላም ያርጋት። ወላሂ በአሁኑ ሰዓት ጥፋተኛውንም አጥፊውንም አላወቅነውም። ለምን በጣም ያስፈራ ጊዜ ነው የሚገርማችሁ ማለት ነው። ሁሉም የራሱ አላማ እንዲሳካለት ግቡ እንዲመታ እና ምስኪኑን ድሃውን ማህበረሰብ እና ምንም የማያውቀውን ነው እያለቀ እየተገደለ፣ እንዲሁም ደግሞ አለስራው እንደዚህ አረክ ተብሎ እየተሰቃየ ያለ ድሃው ማህበረሰብ ነው። እና በተለይ ይሄ ገበሬው ወይም ደግሞ የማያውቀው በቃ ከተማም ቢሆን እንደው አሁን አሁን ይሄ ሚዲያ መጥቶ እንጂ ብዙዎቻችን አናውቅም ነበርና አላህ ስብሓነ ወተዓላ ሀገራችንን ሰላም እንዲያረጋት የሁል ጊዜ ዱዓችን ይሁን። አሁን ለምሳሌ ትናንትና አንድ ገጠመኝ ስመጣ አንድ እናት ነርቭ ታማለችና ወላሂ በጣም ታማለች። ከተማ ያው ምሳ ባለቤቷ ታስሮ ነው። በምን እንደታሰረ እኔ አላሁ አለም አላውቅም። ብቻ ግን ያው ምሳ ማድረስ ስላለባት ያንን ልታደርስ ሂዳ ትቃትታለች። እና አጋጣሚ እንደዚህ አብሬ ስከተላት ከወሬ ወሬ በቃ ወዴት ነው የምትሄጂ ምናምን የሚባል ነገር ስናወራ ስናወራ እዚህም ቦታ እንደዚህ እንደዚህ ስንል በቃ የሆነ ስትነግረኝ በጣም ያሳዝናልና ሰውነቷ ብታዩት ወላሂ ተወጣጥሮ ምናምን በቃና ነርቭ ነው አለች እንደዚህ ያደረገኝና ወላሂ መኪና አታ ነው እንደዛ አብራኝ ማለት እኔ ቶሎ መድረስ እየቻልኩኝ ግን ብቻዋን በቃ አብረን እስኪ እንጓተት አልኩኝና ስብሓንላህ አብረን በጣም መሽቶ ነው የደረስን። ያው ማለት እንደምፈልገው ሰዓት አላገኘሁትም። ያ ማለት አስሩን እዚህ ነው የሰገድኩ ቤቴ ማለት ነውና እንደዛ አይነት ነገር አለ። አላህ ሀገራችንን ሰላም ያርጋት። ለምን መሰላቸው? መኪና ስለተዘጋ ነው ሴትዮ በእግሯ ሄደች እንጂ እንግዲህ ከየት ያመጣኝ ከየት በመኪና ነበር የምትሄደው። ባረከላሁ ፊኩም። እና ዛሬ ቂጣ እየጋገርኩ ነው ማለት ነው ለአጉማስ ማሻአላህ ተባረከ ረህማን። እንግዲህ እያሞናሞነች ነው ስኬት። በነገራችን ላይ እንደዚህ አይነት ነገር እወዳለሁ። የምሬን ነው የምላችሁ። ያው ምጣዲትም ቆንጆ ናት፣ ደስ ብላኛለች። ወፍራም ናት፣ ፍግ ትወዳለች እንጂ ሌላ ነገር ችግር የለባትም። እንጀራዋም ቂጣዋም ማለት ነው። እና እንዴት እንደሚቀባ እንግዲህ አብረን የምናየው የምንመለከተው ይሆናል። እንግዲህ ያው ኢንሻአላህ ሀሳቤን እያቀረብኩላችሁ እኔም እየጋገርኩኝ ምናምን ነው። እንግዲህ ያው እንደዚህ አይነት ስራ ስንጀምር በተለይ የሆነ ስራ ካለ ቤት ምናምን በቃ በጣም ነው የምንደባደብ የምንጫጫው ምናምን፣ አንዱ ለአንዱ አይደማመጥም ማለት ያው በስራ ጉዳይ ማለት ነው። እና እንግዲህ ዛሬ እኔ የዚህ ስራ ባለቤት ነኝ ተብዬ እኔ ክልት አላደረግሽ ተብዬ ነው እንግዲህ ያው እስኪ ኢንሻአላህ። በነገራችን ላይ እንደዚህ አይነት ነገር ስትጠቀሙ በቅብ መቅቢያ መቅባት ትችላላችሁ። ግን ትክክለኛ ቂጣው የሚያምር በዚህ እንደዚህ ሲባል ነው። በመቅቢያ ሲቀባ አንደኛ ይሳሳል። ታስታውስ እንደው ባለፈው እናቴ በመቅቢያ ነበር ስትቀባው የነበረች እና ብዙ ጊዜ አይኑ የሆነ ቆንጆ እንትን አይሆንም እና እንደዚህ ሲሆን ግን በጣም ያምራል። በቃ የምሬን ነው የምላችሁ። እንደውም እናቴ ምን ትላለች? ጠረሾ ማዳከር ይወዳል ትላለች። እና ማለት የሆነ እንትን እንድትሉት ማለት ነው። እንግዲህ ያው ተቀባ ማለት ነው። ትንሽ ቆየት ብዬ ከደን አደርገዋለሁ። እንግዲህ ያው ዛሬ ይሄ ነው ማለት ነው። እንዴት እንደሚደረግ ምናምን አብረን የምናየው ይሆናል። እንዴት እንደተደርጎ አጉማስ ሜዳ እንደሚሄድ ወይም ደግሞ አውድማ ማለት ነው። ጤፍ ስንወቃ ብዙ ጊዜ እንደዚህ ነው የምንጠቀም። ያው በእርግጥ እንጀራ ይቀርባል፣ ግን ማታ ነው ይሄ፣ ማታ እንጀራ ነው። ያው ወጥ ይሰራል ምናምን ከዚህም በፊት ማለት ነው። ግን ቀን ላይ ይሄን የሚቀርብ በደንብ ይቀባና ማለት ነው። ያው እንግዲህ ወጣ ትንሽ ቃ አለብኝ። እና እንግዲህ እንደምታዩት እየወጣ ነው በጥራር። በነገራችን ላይ ለምን የሆነ ጊዜ መሳቢያ አትገዥም ያላችሁ እህቶች አላችሁ። ማዘር አትወድም እንደዚህ አይነት ነገር፣ ጥራር ነው። እኛ የገጠር ሰው ጥራር ነው የሚወድ፣ መሳቢያ ደግሞ ከተማ ላይ ነው ማለት ነው እንጀራ የሚስቡበት፣ ገጠር ላይ የለም ማለት አይደለም። ግን እኛ የምንጠቀመው እንደዚህ ነው። በቃ እንደምታዩት ወጥቷል ማለት ነው። ድጋሚ ደግሞ ያው በነገራችን ላይ አሁን እንግዲህ ማባለቻ ነስነስ አደረግና ትንሽ ከደን እናደርገዋለሁ። በጣም ጋም ማለት አለበት። በጣም ሳይግም በጣም ደግሞ ሳይበርድ፣ የእንጀራ አይደለም የቂጣ ስለሆነ በደንብ እንዲያወጣው፣ እንደገና ደግሞ ቂጣው ራሱ እንዲያምር ቃ እንዲል ምናምን በቃ እንደዚህ ነስነስ አደረግና ትንሽ ከደን አደርገዋለሁ ማለት ነው። ኢንሻአላህ እንግዲህ ተከደነ ማለት ነው። ትንሽ ቆይቶ ደግሞ ይከፈታል። ቪዲዮ like፣ share፣ ትዕዛዝ የምታዘዙቶች ካላችሁ በ0922861893። ያው እንግዲህ እንደምታዩት ወጧል ማለት ነው። ትንሽ ቆረስ አላ፣ አይ እንደው ሙያ የላትም ማለት ነው ስኬት። በነገራችን ላይ እንግዲህ እንደምታዩት ያው በርበሬ አምጥቻለሁ። ይሄ ዘይት ነው። አምና ላይ በጥናቡግ ነበር የምንጠቀም፣ ዘንድሮ ግን ያው የሚያወጣውም ጠፋ፣ ሴት ጠፋ መሰለኝ ማለት ነው። እና ልቀባ ነው እንግዲህ በደንብ በዘይትና በዚህ በበርበሬ ማለት ነው። በነገራችን ላይ በቅቤ የምትሉ ሰዎች አላችሁ። ብዙ ጊዜ እንደዚህ አይነት የሚበላ ነገር ወይም ሜዳ ላይ ቅቤ ጥሩ አይደለም። አንደኛ ሽጉጥ ያስመታል፣ ሁለተኛ ብዙ ጊዜ ቅቤ የማይወድ ስላለ ዘይት ነው ማለት ነው። ዘይት ማንኛውም ሰው ስለሚጠቀም ግን ጥናቡግ ቢገኝ በጣም አሪፍ ነው። ጥናቡግ ቆንጆ ነው ማለት ነው። ማንም ሰው የሚጠቀመው። አንዳንድ ሰዎች አንወድም ይላሉ። ያው ቅቤ ደግሞ ለእንጎቻ የምትጠቀሙ ሰው አይንፈረፈርም። ቅቤ አይደለም ለእንጎቻ ወይ ጥናቡግ ነው ወይ ዘይት ማለት ነው። እና እንግዲህ በቅቤ እንዴት እንደሚጠቀሙ እኔ አላቅም፣ ሞክሬውም አላቅ ማለት ነው። በእርግጥ ቆንጆ ነው ቅቤ ኢንሻአላህ። ለማንኛውም እንግዲህ ያው አሁን ከፍተዋለሁ ኢንሻአላህ። ያው ይሄ ቦግ ቦግ ሲል ምናልባት copyright እንዳይዘኝ ኢንሻአላህ እንትን እላለሁ ማለት ነው። ባረከላሁ ፊኩም። እንግዲህ ያው ልቀባበትና ያንን እቀባለሁ ማለት ነው እስከሚወጣ ድረስ። በጣም ግማለች አሁን ላይ፣ ምናልባት በደንብ ካልታሰሰ አንዳንዴ በጣም ስለሚግም ይይዛል ምጣዱ ማለት ነው። ባረከላሁ ፊኩም ኢንሻአላህ። ቪዲዮ like share አድርጉልኝ። እስኪ ደግሞ ይሄ እየተቀባ ነው ማለት ነው። እንደ ማዘር ግን ትንሽ እንትን እለዋለሁ፣ ምንም አይደለም። እስኪ ኢንሻአላህ አብረን የምናየው ይሆናል ማለት ነው። አለቀ ሊጤ ትንሽ ጨመር አደርጋለሁ ኢንሻአላህ። ያው ትንሽ ጠብቁኝ አደርግበታለሁ ማለት ነው ኢንሻአላህ። አሁን ትንሽ አስጨምሮኝ ነው፣ ወፈር አድርጌዋለሁ ደግሞ ለዛም ጭምር ነው። እንግዲህ እንደምታዩት ደህና ሆኗል። በነገራችን ላይ እንደው በክሪው አላውቅም፣ ግን እንደዚህ አይ ውብ ነው፣ ምንም አይልም። ማሻአላህ ቆንጆ ነው። ራስሽን አሞገሽ እንዳትሉ፣ እንደዛ አይደለም፣ እንደዛ አይደለም። አሁን በቃ ይከደናል ማለት ነው ኢንሻአላህ። ይሄው ተከደነ ማለት ነው። እንግዲህ እንደምታዩት ያው ልከፍተው ነው ውዶች። ይኸው ማሻአላ ቆንጆ አወጣጥ ወጥቷል ማለት ነው። ደስ የሚል አወጣጥ ነው። እንግዲህ እንደምታዩት ነው። አይ ነው ማሻአላ። ያው እንግዲህ ይላፋል ይወጣል። በነገራችን ላይ ዳቦ ነው እንግዲህ ያው አውጥቼ ጨራርሻለሁ። አሁን ልቀባ ነው ማለት ነው። በደንብ አድርጌ እዚህ ጋር በደንብ እዩት ውዶችዬ። ያው መቀባት አለበት አንድ ባንድ በደንብ አድርጎ ከተቀባ ማለት ነው። በአይን ባይኑ ነው እንደዚህ የሚቀባ ማለት ነው። በበርበሬና በዘይት እንደዚህ በአይን ባይኑ በደንብ አድርጋችሁ ትቀቡታላችሁ። ትንሽ በርበሬ ልጨምርበት ብዬ ነው፣ አንሶኛል።
ኢንሻአላህ ለዛ ነው ማለት ነው እንግዲህ ይሄው እየተቀባ ነው። ከዛ ይሄንን ብድግ አድርጌ በትሪ ያደርገዋለሁ ማለት ነው። ሰፋ ባለ ትሪ። በነገራችን ላይ ምጣዴት በጣም ትልቅ ናት። ሲስተሯ ነች ለማዘር እንደዚህ አሟሽታ ምናምን የሰጠቻት፣ አላህ ይጠብቃት። ማሻላ ጎበዝ ናት። እንደዚህ አይነት ነገሮች በቃ ማሳመር ትወዳለች። እንግዲህ ያው የገጠር ሰው ብዙ ጊዜ ሙያ ጎበዝ ነው፣ ግን የህይወት እንትኑ ወይም ደግሞ አኗኗሩ ትንሽ ከበድ ይላል። ቢልም ግን አልሐምዱሊላህ ያው ኢንሻአላህ እናት አባት እስከኖረ ድረስ ልጅ አንዳንዴ እሰብር ይላል አረብ ማለት ነው። ሶብር ትዕግስት ካለ የሰው ልጅ ያው እንትን ይለዋል ብዬ አስባለሁ። እንግዲህ እንዴት ይደረጋል? ያው እየተቀባ ነው። በደንብ አድርጌ ቀባዋለሁ ሁሉንም። ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያው እንግዲህ ይሄንን ብድግ አድርግና ሌላ ትሪ ላይ ያደርገዋለሁ፣ እንዳይቆረስብኝ አጥፈዋለሁ ማለት ነው። ይሄው በአንድ እጄ ነው የምሰራ፣ በአንድ እጄ ካሜራ ይዤ ስለሆነ ነው እንጂ በቃ አንድ ካሜራማንማ መግዛት አለብኝ። አንድ ካሜራማን መፈለግ አለብኝ። ይኸው ትሪው በከፍ አለ ትንሽ፣ ትሪው ትንሽ ከፍ አለ ቢልም እንግዲህ እንዴት ይሆናል? ያው እንግዲህ ኢንሻአላህ አያችሁት፣ ማሻአላህ ላቅ ቦታ ይኸው ተደረገ። ሁሉም እንትን ተባለ። ትንሽ እዚህ ቆረስ ብሎብኛል። ይሄ ነው እንጎቻ የሚሆን። በነገራችን ላይ ውዶች ከዚህ በፊት ያሳየኋችሁ ይሄ ነው። ያው ይሄ ትንሽ ያ ነጣ ያለ ነው። ይሄ ደግሞ ዳቦ ነው። ዳቦ ጤፍ ብቻ ማለት ነው። በነገራችን ላይ የዳቦ ጤፍ ቂጣና የዳቦ ጤፍ እንጀራ በጣም ጥሩ ነው፣ መድኃኒትም ነው ይባላል። ቪታሚንም አለው በጣም እንደ ነጩ አይደለም። ገብቷችኋል? እና ለዛ ነው እንግዲህ ኢንሻአላህ አሁን ቶሎ ቶሎ ብለን መላክ አለብን። ቤተሰቦች ኧረ አምጡት ምናምን እስካሁን ምን ስራ ይዛችሁ ምናምን እያሉ ነው ወንዶች። እንግዲህ ያን አደራ አድርጌያለሁ በሳህን ጥሬ ደግሞ ያው እዚህ ጋር መሀል ላይ ኑግ ይደረጋል። ያው እንደነገርኳችሁ እኛ የሆነ ስራ ስንሰራ ከዛዛ ነው ነገሩን የምናምታታውና ሽንኩርቶችም ድንቾችም አብረው ተነስተዋል። እንግዲህ share አድርጉላቸው ለነሱ ስትሉ ያው እንግዲህ ጀግኖች እየበሉ ነው ገበሬዎች፣ ያው ቀርቦላቸው ሄዶላቸው ማለት ነው። ባረከላሁ ፊኩም። አሁን ይሄ ቂጣው እንትን ቂጣው ከተበላ በኋላ ደግሞ ጥሬው ይቀጥላል። በነገራችን ላይ እንዲህ አይነት ምግብ ተጠቀሙ፣ አታ እንትን አድርጋችሁ ማለት ነው። እዚህ አረብ ሀገር ራሱ ግን ዘይት አታብዙ ብዙ ጊዜ ማለት ነው። እና አውድማ ወስጄው ነው እኔ ከብቶችን ማግድ እንግዲህ ይሄው ለልጆች ደግሞ እዚህ ደግሞ ሁለት ቆንጆ አሉ። እነዚህ ልጆች በነገራችን ላይ አክስቴ ነው የሚሉኝ እና አክስታቸው እንደሆንኩ ራሱ አያውቁም። ብቻ ግን አክስትህ ናት ስለተባሉ ብቻ ደስ ብሏቸዋል። ኑጉን ረስቸው አምጭ ተብዬ ነው ኑግ ይዤ ልሄድ ነው እንግዲህ ድጋሚ። እንግዲህ እንትኑ ላይ ነው የሚደረግ ጥሬው መሀል ማለት ነው። በነገራችን ላይ ኑግ በጣም ቆንጆ ነው፣ መድኃኒት ነው። በማር ለውሳችሁ ተጠቀሙት። ያው እንግዲህ መድኃኒቱንም እየነገርኳችሁ ነው። ባረከላሁ ፊኩም። እንግዲህ ቪዲዮን like፣ share አድርጉ ውዶችዬ። አላህ ሀገራችንን ሰላም ያርግልን። በጣም ይጣፍጣል ይሄ ነገር በስኳር ነው ማለት ነው።